ወንጀልም ላይ እንደዚህ ነው። ዛሬ ትንሿን ነገር እንድትሞክር ሞክረው እስኪ ይላል። ከዛ በኋላ የለየልህ ሱሰኛ ትሆናለህ። በዚህም ላይ ባለቀ ኖሮ እኮ መልካም ነበር። ከዚህም ያንቀሳቅሳል። ለምን ትከለከላለህ? ሑር ነህ እኮ አንተ ይላል። ዘንደቃ ማለት ኢልሓድ ማለት ይሄ አይደለም ወይ? ምዕራብ ላይ ያለው ጩኸት እኮ ይሄ ነው። ለምን እከለከላለሁ? የሚገርመው ነገር እንደ መብት ያልጮሁት ነገር የለም። ነገር ግን እስላም ውስጥ የሚገኙ ነገሮችን ግን እንደ መብት ሲናገሩ አትሰማቸው። ተመሳሳይ ጾታ ሊጋባ ይፈቀድለታል። በል ሰው ከእንስሳ ጋር እንዲጋባ ይፈቀድለታል። ወልዒያዙ ቢላህ ዐለይሂም ለዕነቱላህ። ነገር ግን አንድ ሰው ሁለት ሚስቶች እንዲኖሩት አይፈቀድም እነሱ ዘንድ ማለት። በሰው ዕቁል እንዴት እንደተጫወቱበት ተመልከቱ። ያው ዛሬ ዛሬ እየጮሁ ነው እኮ፣ ለምን አይፈቀድልንም እንስሶችን እንድናገባ? እንስሳ እንደነሱ ቢጮህ ኖሮ ወይ እንዲጮህ ቢፈቀድለት ኖሮ ኧረ እኛ እነዚህን ቆሻሾች አንፈልግም ነበር የሚለው። እኛ የምንፈልገው አምሳዮቻችንን ነው። ኧረ ይህ የሚጮህበትን ሀገር ሲያወድስ ትሰማዋለህ። አንዳንዱ ሙስሊም ወልዒያዙ ቢላህ እንዲህ አይነቱን ኹብት ማለት ነው፣ እንዲህ አይነቱን ቆሻሻነት። አሁን እዚህ ከሽርክ ቀጥሎ እንደው እንዲህ አይነቱ ቆሻሻነት ምን ይስተካከለዋል? ነገር ግን ኢስላም ውስጥ ስላለ ብቻ አንዳንድ ነገሮች የተከለከሉ ይሆናሉ። ለምንድን ነው ይህ ሁሉ የሚሰራው ከተባለ ሰዎችን ከሐቅ በዚህ መልኩ ነው የሚጋረዱት እነሱ። አሁን ያወሳሁላችሁ ነገር ዝም ብሎ ወሬ አይደለም። የጮሁት ጩኸት በጩኸታቸው ልክ አይደለም እንደውም እዚህ የተናገርኩት። ምክንያቱም እንዲህ አይነት ነገሮችን ለማውሳት ራሱ ሐያኡ ይጎትተናል። ጠባቂው አላህ ሱብሓነሁ ወተዓላ ብቻ። ለምንድን ነው ታዲያ? በጣም እኮ ይገርማል። ፈወላሂ ለምሳሌ ተዓድዱ ዘውጃትን ብትወስድ ማለት ነው አይደለምና ልታፍርበት ማለት ነው ልትኮራበት የሚገባ ነገር ነው። ሴቱም ወንዱ ወረቢል ካዕባ አንድ ወንድ ከአንድ በላይ ሚስቶች እንዲኖሩት የተፈቀደ መሆኑ የምናፍርበት አይደለም ብቻ ሳይሆን የምንኮራበት ጭምር ነው። የምንኮራበት ጭምር ነው። እንደዛ አይነቱን ነገር እየኮሩበት በእንዲህ አይነቱ ነገር ግን ሰው እንዲያፍርበት ጥሪ ያደርጋሉ። የተንበረከከው ተንበረከከ፣ ለነሱ ጥሪ ነው። ፈቱስቢሑ ቁቡሩሁም። ዛሬ ዛሬ ያለው ኢልሓድ ቀላል እንዳይመስላችሁ። የመጨረሻው የፊስቅ ደረጃ ኢልሓድ እየሆነ ነው ያለው። ሱስ አድርገህ መያዝ ብቻ ሳይሆን ጥንት ላይ በቃ ሱስ አድርገህ ትይዘዋለህ፣ ስትፈጽመው ትጸጸታለህ። ሰውነት ሰውነትህ ውስጥ አለ። ፋሲቅ ብትሆንም ዛሬ ግን በጣም ለመናገር ራሱ አሳፋሪ ደረጃ ላይ የተደረሰ ያለው በጣም አሳፋሪ፣ እንዲህ ተደረገ ብለህ ለመናገር እንኳን ታፍራለህ። ተስተሒ አን ዚክሪሃ እንዲህ እየተባለ ነው ብለህ ለማለት ራሱ የምታፍርበት ደረጃ ላይ የተደረሰው በዚህ ዘመን ማለት ነው። إن كنت عاقلا إن كنت من العقلاء ማለት